السلام عليكم ورحمة الله وبركاته። ሰላም حبايب፣ እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ እናንተም በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት متبل باذنجان أو باذنجان متبل በደርጃን ነው የሚባለው መሰለኝ በአማርኛ። እንዴት እንደምሰራ ከመጀመሪያው እስከ መጨረሻው ቪዲዮን በመከታተል ማየት ትችላላችሁ ማለት ነው። እንግዲህ ለመስራት የሚያስፈልገን باذنجان ያስፈልገናል። በደርጃን ልበል ወይስ باذنجان? باذنجان። እሺ፣ እነዚህ ትንንሽ ናቸው። ትልልቅ ቢሆን ይመረጣል። እኔ delivery ስለሚያመጡ መጠኑን እንደዚህ ብዬ ማዘዝ አልችልም ማለት ነው። እኔ የምገዛ ሲሆን ደግሞ ትልልቁን እገዛለሁ። ትልልቁ ከሆነ አራት ይበቃችኋል። ታጥቡታላችሁ፣ ውሃውን ታጠነፍፉታላችሁ። ከዛ በቢላ ወጋ ወጋ ታደርጋላችሁ። Oven ኑን ከታች ለ15 ደቂቃ ታግላላችሁ። ከጋለ በኋላ oven ውስጥ ታደርጉታላችሁ በሳህን። ከዛን ከስር ታጠፉና ከላይ ነው የሚሆነው ማለት የሚለኮሰው። የመጨረሻው ትልቅ የሚባለው ከፍተኛ የሚባለው ሙቀት ላይ ታደርጉታላችሁ ከላይ ማለት ነው ስትለኩሱ። ከዛም በኋላ ይለበለብ፣ ልክ አሁን እንደዚህ ቡታጋዝ ላይ እንደምንለበልበው እንደዛ እንዲሆን ማለት ነው። በቡታጋዝ መለብለብ ትችላላችሁ oven የሌላችሁ። እኔ በ oven ኑ ቅልል ብሎኛል። ምክንያቱም በቃ ግልግል ነው። አንድ ባንድ ቡታጋዝ ላይ መጥበስ አይጠበቅብኝም ማለት ነው። እሺ፣ እንደምታዩት በሳህን oven ውስጥ ካረኩ በኋላ oven ኑ ለ15 ደቂቃ ስለጋለ ትኩስ ነው። ከስር አጠፋሁትና ከላይ ለኮስኩኝ ማለት ነው። ከ35 እስከ 40 ደቂቃ ይፈጃል። በዛ ከተባለ 45 ደቂቃ፣ ከዛ በላይ ከሆነ ግን ውስጥ ያለው ይጠቁርባችኋል ወይ ይደርቅና የሆነ ምንድን ነው ምጥጥ ያለ ምንም የሌለው ሊሆንባችኋል። ካረረ ደግሞ ቃና ይቀየራል። ከላጣችሁ በኋላ ማጥለያ ላይ ነው ማድረግ ያለባችሁ። ማጥለያው እንደዚህ አይነት ይሆን ማንኛውም ማጥለያ ሊሆን ይችላል። አጠንፍፉት። ውሃው ካልተጠነፈፈ ይመራል። ስለዚህ እንደምታዩት አያችሁት፣ ከዚህም የበለጠ ውሃ ሊወጣ ይችላል። ይሄ ፍሬ ብቻ ነው የትንንሹ باذنجان፣ ትልልቁ ቢሆን አሪፍ ነው ማለት ነው። እሺ፣ እዚህ ጋር فلفل بارد በ color አንድ ፍሬ ነጭ ሽንኩርት አለኝ። ቲማቲሙን እልጠዋለሁኝ። ነጭ ሽንኩርት fresh ነው። በደንብ በደቃቁ እንከትፈዋለን። አለዛ ደግሞ powder መጠቀም ትችላላችሁ። Fresh ሲሆን ደግሞ more ጣዕሙ አሪፍ ነው ማለት ነው። እሺ፣ ቲማቲሙን የምልጠው እንደምታዩት ቀስ ብዬ የቲማቲም አበባ ስለምሰራ አልበጣጥሰውም። እንደምታዩት ላጥኩኝ። ስጀምር ከመጀመሪያው ሳሳ አረኩትና መሀል ላይ ያሉትን ደግሞ ይኸው እንደምታዩት ቁርጥ እንዳይልባችሁ በጣም ስታሳሱት ይቆረጥባችኋል። ጫፏ ብቻ ሳሳ ካለች መጀመሪያ ላይ ስትገቡ በቂ ነው። እንደምታዩት ጫፉን ትጠቀልሉታላችሁ የመጀመሪያዋን ማለት ነው። ከዛ እነሱን በመከተል ሁሉንም የተላጠውን ቆዳ ትጠቀልሉታላችሁ decor ለመስራት ማለት ነው። ቲማቲሙን ደግሞ እንከትፈዋለን ፍሬውን አውጥተን ታዩታላችሁ። አሁን ስጠቀልሉ ራሱ ብትስ እንዳይልባችሁ እንትን አትበሉ። ቲማቲም ስትልጡት ተጠንቀቃችሁ ላጡት። በማንኛውም ጊዜ ቲማቲም የተላጠ ሲያስፈልጋችሁ አትጣሉት፣ ላጡትና በስርዓት አስቀምጡ። አያችሁት? ከዛ የመጨረሻውን የቲማቲም ክፍል እንደዚህ እንገለብጠዋለን ማለት ነው። መሀል ላይ ቲማቲሙን ስልጥ አስተውላችሁ ከሆነ ጫፍ ላይ መጨረሻ ላይ በደንብ ወፍራም አድርጌ ነው የቆረጥኩት። ስገለብጥ አይታችሁታል በቪዲዮ። እንደዚህ አበባ ሰራን ማለት ነው፣ የቲማቲም አበባ። ከዛን ቲማቲሙን ፍሬውን እናውጣውና እንከትፈዋለን። ከዛ አያችሁት ፍሬውን አወጣሁት እኔ። እዛ ጋር ደግሞ ነጭ ሽንኩርት አለ። ያው ካሜራ ላይ ቪዲዮ እንዳይረዝም ብዬ ነው ያላሳየኋችሁ። ሳወጣም ያው ለእናንተ በመናገር ግልጽ ነው። ሌላ ሀገር ዜጋ በአማርኛ ብቻ ስለማወራ በምልክት ማሳያቸው ለእነሱ ነው። እሺ፣ እንደዛ ነው ያችሁት። የከተፍነው ቲማቲም فلفل ملون ምንድን ነው የሚባለው? فلفل ملون በ color የፈረንጅ ቃሪያ ማለት ነው። ከሌላችሁ በአረንጓዴው ብቻ መጠቀም ትችላላችሁ። ብዙ ጊዜ አረንጓዴውን ስለምታገኙ ማለት ነው። ካለ ደስ ይላል፣ ያምራል። እዚህ ጋር እንግዲህ በቢላ ነው የምንከትፈው። ስንከትፍ ሎሚ እናደርግበታለን። ቆንጆ ነው የሚሆነው። እንዳይመርባችሁ በወንፊት ላይ በደንብ አጥልሉት መጀመሪያውኑ ማለት ነው። እና ስትገዙ እናንተ ከሆናችሁ የምትገዙት ወይም የምትነግሯቸው ትልልቁን በደጃን ይግዙላችሁ። እኛ አንዳንዴ deliver ነው የምናዘው እንዳለ በጠቅላላ ደግሞ አትክልት ሲያልቅ ማለት ነው። አንዳንድ የምፈልገው ነገር ሲኖር እኔው ራሴ ነኝ ገዝቼ የማመጣው በኮሮና ምክንያት ማለት ነው። ያው ብዙ ወደ ታች ስለማልወጣ እና እንደዚህ እንደምታዩት ሎሚ አድርጌ ክትክት አደርገዋለሁኝ፣ ከትፈዋለሁኝ።
በጣም አሪፍ متبل ነው። ቂጣ ማባያ ቂጣውን አሳያችኋለሁ። አሚዬ አሳይሻለሁ፣ አሳይሻለሁ ብለሽን ይሉኛል። እኔ እኮ ጊዜ ስለሚያጥረኝ ነው ወላሂ። የከተከት ነው በድጃን ሩማን ነው። ሩማን ካልበሉ እና ከሌለ ችግር የለውም ባትጨምሩ ማለት ነው። ግን ያምራል ስትሉ በድጋሚው ሎሚ እያረኩበት ነው። ሎሚ እየቀመሳችሁ የምትፈልጉትን መጠን ማድረግ ትችላላችሁ፣ ችግር የለውም። እና ቂጣውን አሳያችኋለሁ። አብሽር ኢንሻአላህ። ስራ ስለሚበዛብኝ ቂጣው ለብቻው ጊዜ ይፈልጋል ማለት ነው። እሱን ስሰራ ደግሞ ሌሎችን ስራዎቼን ወደኋላ ስለሚጎትትብኝ ነው። አሳያችኋለሁ። አብሽሩ። ብስኩቱንም አሳይኝ ያላችሁትን አልረሳሁትም፣ አያለውኝ comment ኣችሁን። በዚህ አጋጣሚ comment ለምትሰጡኝ ልጆች like፣ subscribe፣ ለአዲስ ሆናችሁ subscribe ለምታደርጉኝ ለምትከታተሉኝ እንግዲህ በጣም አመሰግነው፣ ፈጣሪ ያክብርልኝ። እንግዲህ ጨው ሎሚ አድርገን እንለውሰዋለን ማለት ነው። ከዛም በኋላ እንዴት እንደማቀርበው ማየት ብቻ ነው። ባለፈው የሰራሁትም አላይታችሁታል። ባባ ጉንሽ ላይ ምን ትዝ እንዳለኝ ታውቃላችሁ? ከኛው ልጨርስላችሁ። በቅዶኒስ ነው እዛ ጋር decor እንዲሆን ብዬ መሀል ላይ በቅዶኒስ አደረኩኝ። ቲማቲሙ ቀይ ስለሆነ አረንጓዴው በቅዶኒስ decor እንዲሆንለት ማለት ነው። አያችሁት? እንደዚህ ካደረገን በኋላ መሀል ላይ በማንኪያ ዝም ብለን በድርጃኑን ነካ ነካ ዘይት ዘይቱን መሀል ላይ እንዲይዘው ማለት ነው። እንደምታዩት ዘይት ዘይቱን ነው የማደርገው። ከዛ دبس رمان ከላይ አረግበታለሁ ማለት ነው። እና ባባ ጉንሽ ላይ የከተበችው ልል በአረበኛ የጻፈችልኝ ልጅ ባባ ቁንጅ ነው ያለችው። ያው እንደምመሰላችሁ ልክ ነሽ፣ ቁንሽም ጉንሽም ሊሆን ይችላል። አንዳንዴ ያላችሁበት የአረቦች የሚናገሩት حرف حرف ማለት ቃላቶቹ ለምሳሌ እንደየሀገሩ ቃላት ፊደሎች ይለያል። ለዛ ነው። ቪዲዮን ትወዱታላችሁ ተስፋ አደርጋለሁ። ከወደዳችሁት like፣ share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።